የተወደዳችሁ እንዴት ሰነበታችሁ? ዛሬ በዶንኪ ቲዩብ ልዩ ዝግጅት ለየት ያለ ሀሳብ ይዘን መጥተናል። የዛሬ እንግዶቻችን በዚሁ ዓመት ጥር 11 2014 ዓ.ም በዚሁ በመዲናችን አዲስ አበባ በተከሰተ አገር ባነጋገረ ትልቅ ጉዳይ ላይ በዋናነት የታሪኩ ባለቤት የሆኑ ባለታሪኮች ናቸው። መምህር ዮሴፍ ስንታየው ብርሃን በወይብላ ማርያም በተነሳው ግርግር ወቅት ቅዱስ ታቦቱን ተሸክመው የነበሩት አባታችን ናቸው።
ዘውዱ መለሰ እባላለሁ። የሟች የስመኛው አባት ነኝ።
የከተራው ዕለት ጀምሮ ጠዋት የዛን ቀን እንዴት ነበረ? ከእንቅልፎ የተነሱት የት ነው?
ታቦታቱ የሚያድሩት ገዳመ ኢየሱስ ነው። እኛ ማርያም ተነስተን ወደ ገዳመ ኢየሱስ ነው ወደምንወርደውና እዛ ነው የሚያድር።
ጉዞ ምን ይመስል ነበር አባ? እንግዲህ ምንጣፍ እየተነጠፈ እየተዘመረ ነው ወደ ከተራው ወደ ማደሪያው የሚሄዱት ታቦታቱና ጉዞ ወቅት የእርሶ ስሜት ምን ይመስል ነበር? ድባቡ ምን ይመስል ነበር?
በዝማሬ በምስጋና ለየት ባለ መልኩ አገልግሎታችን ደስ ይል ነበረ። በሰላም በፍቅር ሁሉን ነገር የሚያስደስት ነበር በዓሉ በዛውን ቀን በ11 በ10 ማለት ነው። ያሬዳዊ ዜማ በጸናጽል በከበሮ በልዩ ልዩ አገልግሎት እየተገለገለ ነው የሚያድረው የዛውን ቀን ዓመታዊ በዓል ስለሆነ ማለት ነው።
ጠዋት በማግስቱ ማለትም በዕለተ ጥምቀቱ ስንት ሰዓት ነው ታቦታቱ ከጥምቀተ ባህር ተነስተው ወደ ቤተክርስቲያናቸው ጉዞ የጀመሩት?
አዎ እኛ እንግዲህ ቅዱስ ሚካኤል ስላለ በ12 ነው የምንነሳውና ኢየሱስ ገዳም ስንሄድ፣ ሌሎች ታቦታት ግን በ11 ነው። ሁሉ እንደሚታወቀው በ11 ይነሳሉ። የሚነሱበት ሰዓት ግን 4 ሰዓት እስከ 3 ሰዓት ባለው ነው። እስከ 3 ሰዓት እስከ 4
የዛን ቀን አልተነሳችም ማለት ነው ማርያም።
ማርያም አልተነሳችም።
ከሚካኤል ጋር በማግስቱ አድራ ነው።
አዎ ማለት ሚካኤል የኛ ስለ ደባል ስላለ አብሮ ነው የሚገባው።
አብሮ ነው የሚገባው። ስለዚህ የጥምቀት ዕለት ታቦታቱ በዛው በጥምቀተ ባህር አደሩ።
አደሩ።
ይሁን። አሁን በ12 የሚካኤል ዕለት ማለትም ይሄ ክስተቱ የተፈጸመበት ዕለት ስንት ሰዓት ተነሱ ታቦታቱ?
3 ሰዓት ተኩል እስከ 4 ባለው ተነሳን። ኢየሱስ ገዳም ተነስተን ያው እንግዲህ ቀራኒዮ የሺደበሌ ይባላል የራሱ የሆነ ስም መገለጫ እዛ ችግሩ የተፈጠረበት ቦታ ላይ ያው ደረስን።
በወቅቱ ያው ክብረ በዓል ነው፣ ጥምቀት ነው። ሁለተኛዋ ልጄና ባለቤቴ እና መጨረሻው ልጄ ቤተል ሚካኤል ነው የሚያከብሩት ሄደዋል እዚያ። ይሄ ልጅ ግን ጠዋት 6 ሰዓት ላይ ነው ከቤት የወጣሁት። ስወጣ እግሩን እየታጠበ ነው ያገኘሁት። እኔም ሳይን በልቼ ቡናን ጠጥቼ ስወጣ ቤት ማለት ነው። አይ ስሙ የት ነው የምታከብረው ነው ያልኩት። አይ አቤ ዘንድሮ ማርያም ነው የማከብረው ነው ያለኝ።
እስከዛ ድረስ ጉዞ ሰላም ነበር?
ሰላም ነበረ። እዛ ነው። እዛ በኋላ በ10 ሰዓት ላይ ነው ያው ችግሩ የተፈጠረ።
ከዚያ ቀደም ግን በፊት አይ ይሄ ወብላ ማርያም በአመት በአመት ችግር ይፈጠራል፣ ተጠንቀቁ፣ ችግር አለ።
ምን አይነት ችግር? እንደዚሁ ግርግር?
አዎ ግርግር ነበረና ያው እኔ በወቅቱ የዚያ ዕለት አላከበርኩም። 2 ቀን ሙሉ ችግር እንደነበረ ሰምቻለሁኝ። ያው ለልጆች ጥንቃቄ እንድታደርጉ ጥንቃቄ የሚል ብቻ ማስተላለፌን ነው የማውቀው። ታቦቱ ወደሚከበርበት ተነስቼ ሄድኩኝ። ሰድ ብቻዬን ነው የሄድኩት።
እርሱን ግን ግርግር ውስጥ እንዳትገባ አደራ ብለው አስጠንቅቀውታል።
ተጠንቀቁ ነው በቃ። እና በእንትና አዘጋጅተዋል፣ ለብሰዋል፣ ቲሸርት።
ቲሸርት። እሺ
Normal ነው። እና እኔም ያው ሄድኩኝ። ሰድ የጥይት ተኩስ የሰማሁት ከታቦቱ አዎ።
የጥይት ተኩስ ሰሙ።
እንግዲህ ችግር ተፈጠረ። ሰው ኦት አለ፣ ጩኸት አለ፣ ብዙ ፉጨት አለ። እኛ አናይም፣ ያው ታቦት አክብረን ስለሆነ ከሰው መሀል ስለሆነ አናይም፣ ያለውን ችግር የሚፈጠረውን አናይም። እና ጩኸቱ በጣም እየጋለ እየጋለ ሲሄድ እኛም አስለቃሽ ጭስ እንኳ ወደኛ ሁላ መጦ ማለት ነው ለኛ ሁላ ይደረሰናልና።
ምን ተሰማዎት? ልክ የጥይት ተኩስ ሲሰሙ ምንድን ነው መጀመሪያ ወደ አይምሮዎት የመጣው?
እኔ ቀጥ ብዬ ነው የቆምኩት።
ቆሙ።
ሁሉም ሲተረማመስ የደርግ ወታደር ነኝ፣ ጥይቱ ወደ ሰማይ ነው ወደ መሬት ነው የሚለውን ብቻ ነው የምከታተለው።
እሺ።
እህቴ ተብረተበተች። ያቺ እህቴ ልጅ እንሂድ እንሂድ፣ አንቺ ቤትሽ እንሂድ። የትልቋ ልጅ ዘማሪ የዚያ ሰንበት ትምህርት ትማራለች። እሷን ነው የምከታተል። እና ጥይት ሲተኮስ ሁሉም ሲተረማመስ እኔ ቆሜ ነው ያዳመጥኩት። ጥይቱ
ወደ ሰማይ ነው ወደ ምድር ነው የሚለው እሺ።
የሚለው ነው። እና ወደ ሰማይ ነው መጀመሪያ ጥይት የተተኮሰው።
እሺ።
ወደ ሰማይ ሲተኮስ እና አይ እኔ ወደ ልጄ ነው የምሄደው አልኳት። አንቺ ቤትሽ ሂጂ አልኳት። እህቴ ልጅ እኔ ወደ ልጄ ተሻግሬ ሄድኩኝ። ተተኮሰ። የዚያ ዕለት ተኩሱ ተቀየረብኝ።
ስንት ተኩስ ነው የተተኮሰ?
በቁጥር ይሄንን ያህል ማለት አልችልም።
አንድ ብቻ ነው?
አይደለም። ተከታታይ ጥይት ነው የተተኮሱት። ፊትም ተከታታይ ነው ወደ ሰማይ የተተኮሰው፣ ኋላም ተከታታይ ጥይት ሲተኮስ ነው። አሁን ሰው መምታት ወደ ምድር ሲተኮስ ድምጽ ይቀይራል።
የዚያን ዕለት አይ ሰው ተመታ፣ ዛሬ ሰው ተመቷል ማለት ነው፣ ወደ ምድር የተተኮሰ ነው ያልኩት እንደዚህ። ከዚያ በኋላ ትርምስ ነው። ሰው በዚያ ወቅት ልጁን የሚጎትት አለ ማለት ይቻላል። በመሬት ላይ ያለቅሳል፣ ህዝቡ ይንጫጫል፣ ይተረማመሳል። ከዚያ መኪናው ላይ ያለውን speaker እንኳን ለማናገር ተረጋጉ ለማለት ብንለው እምቢ አለና።
እስከ 2 ሰዓት ልዩነት ጠበቅነ መፍትሄ ይመጣል ብለን ማለት ነው። የመንግስት አካላትም ይሁን የሚመለከተው አካል ሰላም ያሰፍናል ብለን በትዕግስት በጣም ቁመን ነው የዋልነው። መፍትሄ ይሰጣል የሚለው ነገር መፍትሄ ምንም ሊገኝ እንኳ እየባሰ ሄደ።
ከታይ ታጣቂም ሰራዊትም ይመጣል፣ ፖሊስ ይመጣል። ፊት መጀመሪያ አጅበው የአዲስ አበባ ፖሊስ አጅበው ነበር የሚወጡት በሰላም መንገድ። ከአዲስ አበባና ከኦሮሚያ ደንበር ላይ ሲደርስ ነው ችግር የተፈጠረው። ልንደርስ አካባቢ ማለት ነው የችግር የተፈጠረውና እንደገና ትርምሱ ውሃውን መርጨት ተጀመረ በመኪና በሰው ላይ ይረጫል፣ ውሃ ይረጫል።
እናንተ ጋር ነው ወይስ ከታቦቱ ተሻግሮ?
ከታቦቱ ኋላ።
ከኋላ።
ከኋላ ነው የሚረጨው። ከኋላ ነው የሚረጨው። መጣች ልጅ የማያባጠክፌ የወንድሜም ልጅ አለች። በዚያን ስልክ ስንደዋወል ለልጄ ለትዕግስት ደወልኩላት። መጀመሪያ ቤተል ሚካኤል አለችው። እንዴት ነው ደህና ናችሁ እናንተ ስላት፣ ደህና ነን እኛ ደህና ነን ደህና ነን አለች። ታቦቱን እኛ አስገብተናል ደህና ነን፣ እናንተ እኛ ያው እንደምትሰሚው ነው ምናምን በቃ ልጆች የወንድሜ ልጆች ነው። በፍጹም የፈራሁት የወንድሞቼ ልጅ ነው የፈራሁት የነበር እንጂ
ለምን እድሜያቸው ትንሽ ነው?
አይደለም፣ ትላልቆች ናቸው። ብዙ ጊዜ ፊት ለፊት የማገልገል ባህሪያቸው የታወቀ ነውና ልጅም እዚያ መኪና ላይ ስለሆነች ነው እንጂ እሷንም እንደዚያው ማለት ነው። ከዚያ በኋላ ስልክ ስንደዋወል አሉ ምናምን ተባለ። ወንድሜ ለካ ድምጽ ሲሰማ የተኩስ ወጥቶ አረጋግጦ ተመልሶ ወዷል። እኔም ይህን ሁኔታ እንዳልኩ ለልጄ ስልክ ደወልኩለት፣ አያነሳም። ትርምሱ እንዳለ ነው። ከዚያ በኋላ ታቦቱ ወደ ኋላ ተመለሰ።
ቀኑም እየደከመ ስለሄደ አማራጫችን እኛ ምን አደረግነ? መሪም ተመሪም የለም በዛውን ቀንና ሁለት ነበር ታቦት ያከበር ነው። ህዝብ እያለቀ ነው፣ ሰዓቱም እየደከመ ነው። መመለሱ ይሻላል ከመሄድ ከመቀጠሉ መመለሱ ይሻላል የሚለውን ራሳችን ውሳኔ ወስነን ወደ ኋላ ተመልሰን ቀራኒዮ ቤተክርስቲያን ያው ከምሽቱ 1 ሰዓት ተመልሰን ገባን። እዛ አደረ።
ታቦቱ ከመመለሱ በፊት ግን በሚያነጥፉት ምንጣፍ ተጠቅሎ በፊታችን ነው ያለፈው ልጁ። አንዱ እንደውም ከኛ አጠገብ የቆመውን ሬስ ነፍስ ያለው አይመስልም ሙቷል መሰል ነው ያላት ሲል አንተ በስመ አብ በል አታሟርትበት ነው ያለችው ልጅ። ከዚያ በኋላ ታቦቱ ወደኛ ያው ጥሩምባው የሚነፋል ልቅሶም አለ፣ አመት በዓል አይባል ልቅሶ አይባል ትርምስምስ የሆነ ነገር ነው። በዚያው ፖሊስ ደግሞ ህዝቡን የሚያተረማምሳል። እዚያ በኋላ ጫጫታው ነጋሪቱ ይመታል። በፍጹም ኋላ ቆይቶ ስልክ ተደወለልኝ።
ልክ ብጥብጡ የተፈጠረበት ቦታ ስትደርሱ ለቤተ ክርስቲያኗ ለወይብላ ማርያም ምን ያህል ርቀት ላይ ነው?
በግምት ያው 150።
100 ሜትር ስለዚህ ደርሳችሁ ነበር ማለት ነው።
ደርሰናል።
እሺ አሁን አባ እንደው በርሶ እይታ ይሄን ታሪክ ማየት ፈለግኩኝ እኔ። ልክ እዛ እርሶ 10 ሰዓት ላይ አገር ሰላም ነው እየተዘመረ ታቦታቱን አክብራችሁ ቆማችኋል። መጀመሪያ ምንድን ነው የሰሙት?
አዎ መጀመሪያ ተኩስ ነገር ነው፣ እንደ ሮኬት ነው አሉ። እኛ ጥይት መሆኑን አላወቅንም። ዞሮ ዞሮ ግን በኋላ ነው ያው እንደ ጥይቱ ያው ይሰማ ነበር ጩኸቱ። ሰው ተደበደበ፣ ሰው ሞተ፣ አስለቃሽ ጭስ ተሰደደ ምናምን እያለ እዛ የደረሰው ከላይ የደረሰው ወደኛ እየመጣ ያው ወሬዎችን እንሰማለን። 10 ሰዓት ሄደን የቆምን እስከ 12 ሰዓት ብንጠብቅ ነገሮች እየባሱ ነው ሄዱ።
ምን ተሰማዎት እርሶ አባ? እንግዲህ ረጅም ዓመት በክህነት ቆይተዋል ብዬ አስባለሁ። እንዲህ አይነት ነገር በወቅቱ የእግዚአብሔርን የቃል ኪዳን ታቦት ተሸክመው እንዲህ አይነት ነገር ሲከሰት ምን እንደሆነ አያውቁም። ያው ጩኸት ይሰማሉ፣ ተኩስ ይሰማሉና ምን ነበር ውስጡ የተፈጠረው ስሜት?
ለበጎ ነው ብለን ነው የተቀበልነው። ምንም ማድረግ ታቅም በላይ ስለሆነ ታቦታተ ክብሩ እንዳይደፈሩ ሕዝብም እንዳያልቅ በሚለው ያው ቅድም እንደተናገርኩት ለመመለስ ሞክረናል።
ፍርሃት አልተሰማዎትም? ለምሳሌ ሰው ግር ብሎ ግልብጥ ብሎ ቢመጣ ወደ እናንተ ታቦተ ክብሩን ይዛችኋል፣ እንደ ልብ ለመንቀሳቀስ ለመሮጥ አይመችም።
ያው በወቅቱ እንግዲህ ራስን ለመቆጣጠር አስቸጋሪ ነው። ፍርሃቱ ሳይሆን ያው ጥይት ሲተኮስ ምን ሲል ያው ህዝብ አለቀ ወይም ደግሞ በዓላቱ ተበላሸ የሚለው ያው በውስጥ የምናዝነው ነገር አለ። በወቅቱ ተሰምቶኛል።
ልንደማመጥ አልቻልንም። ስልኩ ተደወለልኝ ጋራ ከዚያ በኋላ አሁንም ሁለተኛ ተደወለ። አይሰማችሁም ኋላ ደውላችኋለሁ ነው ያልኳቸው። ተደወለልኝ። አሁን ቅያስ ገባሁና ምንድነው ስመኘው ተመቶ አለርትዷል የተባልኩት። በዚህን ሰዓት እንግዲህ ተመቷል አለርት ገብቷል ሲባል ምን እንደሚያስብ እንኳን ወላጅ የሆነ ማንም ሰው ቢሆን ያው ምን ስሜት እንደተሰማ ያውቃል ማንም ሰው።
ከዚያ በኋላ ነው ቀጥ ብዬ ቆሜ አስቤ ለወንድሜ ደወልኩለት። ደወልኩና ስመኘው ተመቶ አለርት ገብቷል ተብሏል እና ስለው ልንጣ አለኝ። አትንጣ እኔ ቤት እመጣለሁ አልኩት። ቅርብ ስለነበር እመጣለሁ። ምክንያቱም የምሄድበት ጉዳይ 200 ብር ብቻ ነው ከኪሴ ያለው፣ ብር የለኝም። ከሱ ብር ጥያቄ ነው የምሄደው። ከዚያ በፊት ግን የደወሉልኝ የአከራዬ ልጅ ነች የደወለችው። ከልጄ ጋር በዓለም ባንክ አድርገን እኛ ሄደናል ነው ያለች። ሂዱ እኔ እመጣለሁ። ከዚያ በኋላ ሄድኩኝ፣ ደረስኩ ወንድሜ ጋር። ብር አለ ስለው አኪሱ ያለውን ዳበስና 200 ብር ሰጠኝ። እሱን ያዝኩኝና ያው ጨልሟል፣ እየጨለመ ነው። ታቦቱ ተመልሶ ወደ መድኃኔዓለም። ባጃጅ ያዝኩ። ባጃጅ ውስጥ እንደገባው ለልጄ ደወልኩላት፣ ቀድሞ ለሄዱት ማለት ነው። ስደውላት እንዴት ነው ስላት፣ አይ ሁለቱም ሙቶ ነው የመጡትና ሬሳ ክፍል ሂዱ ነው የተባልን እና ሬሳ ክፍል ነው ያለ ነው አለችኝ። እና አገኘሽው ስላት አላገኘሁትም አልከፈቱልንም አለች። እሺ እኔ እየመጣሁ ነው አልኳት። አየር ጤና ወረድኩኝና በእግሬ አየር ጤና አለርት ድረስ ሄድኩኝ። እዚያ ደረስኩ። በር ላይ ዘበኞቹ ምንድነው አሁን ተመቶ የመጡ ልጆች አሉ። ሐኪሞቹ እነዚያን ጠይቋቸዋል። ስጠይቃቸው አሁን ተመቶ የመጡ ልጆች ከበላ ማርያም ስላቸው ሁለቱም ሙተው ነው የመጡት፣ አንዱ በሕክምና ላይ ነው ያለ ነው ያሉኝ። ይሄንን ያሉኝ በቃ እና ሬሳ ክፍል ሂዱ አሉኝ። ሬሳ ክፍል ስሄድ ፖሊስ አለ። ልጄ ታለቅሳለች፣ አከራዬ ልጅ ታለቅሳለች። ያው ለማረጋገጥ ክፈቱ አልኩኝ በሩን። አንዲት ቁልፍ ያዥ የዚያ የሆስፒታሉ አገልጋይ ሰራተኛ መሰለችኝ ልትከፍት ስል ፖሊስ ከለከላት። አትከፍች ለምን አይከፈትም? ብዬ ከፖሊስ ጋር ለምን አይከፈትም? ሬሳ ማየት አንችልም፣ ሬሳችን ለይተን ማየት አንችልም ስላቸው ከበላይ አካል ከኮሚሽን ይመጣል እዚህ ያለን ነው የምትገቡት ሲሉን፣ አዚያ በኋላ እንደዚያው ስንላቀስ ፖሊስ ልጅን ጠርቶ ፎቶ ከዚህ በላይ አንስቶት ኑሮ አሳያት። ሲያሳያት እሪ አለች፣ ጮኸች፣ ተጯጯህን። ከዚያ በኋላ ማመንም አቃታት። ደግሞ እንዴት ነው ስላት አቤ ፊቱ ተበላሽቷል፣ ጭንቅላቱ እንዴት ተመታ አለች። እና ይሄ ፊቱ ጠቁሯል ምናምን አለች። በቃ የምናደርገው ነገር የለም። ጎረቤቱ መጣ፣ ዘመዱ ወገኑ የወንድሞቼ ልጅ የመጡ ጎረቤቱም ንቅል መኪና ያለው መኪና የሌለውም በእግሩ መጣ። ያው በሰፈር ልጁ ትህትና አለው ያውቁታል። ሰው አክባሪ ነው፣ ተወዳጅ ነው። ትንሹም ከትንሹም ከትልቁም ተግባብቶ የሚኖር ልጅ ነው። እድገቱ ራሱ ይገረዋል። እንዴት እንዳሳደግኩት እሱና እኔ ቤተሰብ ነው የምናውቀው፣ ማንም አያውቅም። እና በዚያ ምክንያት ህዝቡ ፍንቅል ብሎ መጥቷል። ልጄ ልጄ የማይለው የለም፣ ታዛዥ ታዛዥ የማይለው የለም። ከዚያ ከኮሚሽን ሲመጡ አትገባም ተባልኩ። እኔ ሁለት ጎረቤቶችና የወንድሜ ልጅ ገቡ። ገብተው አንደኛቸውን አረጋግጠው ወጡ። በቃ።
መቼም የእግዚአብሔር የቃል ኪዳን ታቦት እጅግ የከበረ ነው። የማዳን ኃይል ያለው የመቅሰፍም ኃይል ያለው የእግዚአብሔር ስም በላዩ ላይ ያለበት እጅግ ኃያል የእግዚአብሔር ማዳን ስራ የሚገለጥበት ነውና እዛ ታቦት ፊት መሳሪያ ሲተኮስ፣ ጭስ ሲተኮስ እርስዎ እንደ አንድ ካህን ከመንፈሳዊነት አንጻር አይተውት ምን ተሰማዎት?
እንደ ሰው ሰውኛ ያው የምናስበው ነገር አለ። እንደ እግዚአብሔር ደግሞ ስናየው እግዚአብሔር ያው ሁሉም ነገር ታጋሽ ነው። እግዚአብሔር የራሱም የሆነ ስራና ፍርድ ስለሚሰጥ ያዘኑትን በወቅቱ በደል የደረሰባቸው ከማጽናናት ውጭ ከማረጋጋት ውጭ እንደ ሃይማኖት አባት ሌላ የምንለው አንልም፣ ፍርድም አንሰጥም። ምክንያቱም ፍርድ ሰጪው ራሱ እግዚአብሔር ስለሆነ ማለት ነው።
ትክክል። እዛ እርስዎ ቦታው ላይ ሆነው የሰው ሕይወት እንዳለፈ አውቀው ነበር?
በወሬ ደረጃ ሰውም እየሞተ ነው፣ ሰው ሙቷልኝ፣ ህዝብም እየተደበደበ ነው፣ አስለቃሽ ጭስ አለ፣ ሰው እያለቀ ነው፣ ባካችሁ ታቦት የያዛችሁ ሰዎች ወደ ኋላ እንመለስ የሚል አለ። እንሂድ እዚያው ላይ የምንሆን እንደር የሚል ሰው አለ።
የጸጥታ ኃይሎች እናንተን ችግር እንዳይደርስባችሁ ለመጠበቅ ወደ እናንተ አልመጡም?
ያው አለ እንግዲህ እኛ አናይም ማለት ያው ህዝቡ ማፈኖናል። የለበስነውም ልብሰ ተክህኖም ታቦት አክባሪ ሰው መቼም ሁሉን አያይም። ቀጥታ ያለውን ሰው ያለውን ፊት ለፊት ያለውን ሰው ማየት የሚችለው እንጂ እንዲዞር እያለ ኋላውንም
ፊት ለፊት ምን ነበር?
ያው ህዝብ ነው ያለ የሚዘምረው፣ እምቢልታ የሚነፋው ዘማሪ።
አልተቋረጠም ዝማሬው?
ዝማሬው ያው አለ ማለት በወቅቱ ግን ያው ያ ነገር ትርምስምስ ሲሆን ያው ዝማሬው ማቆመ እልቅሻ ዝማሬው ወደ እልቅሻ ወደ ሌላ ወደ ፉጨት ወደ ሌላ ድምጽ ተቀየረና ያው ያን ሁላ ሁሉ ህዝቡም እየተመለሰ እሪ ያለ ሞተ፣ ተደበደበ፣ ህዝብ አለቀ ሲሉ እኛ ተመልሰን ሄድን።
በኋላ ምግብ የቀመሳችሁት መቼ ነው? ከስንት ሰዓት በኋላ ነው ያረፋችሁት?
ጦማችን ውለናል። ቀራኒዮ መድኃኔዓለም ቤተክርስቲያን አሳረፍንና አሉ ቄሰ ገበዙን አስረክበን ወደ ማርያም ሄድን። ሰዓቱን መሽቷል። ከምሽቱ 3 ሰዓት በወቅቱ እዛ ላይ ያው ማንም መጋቢ ማንም ተመጋቢም የለም። ምክንያቱም ያው ደስታው ወደ መከራ ተቀይሯልና በወቅቱ የመብላቱም ፍላጎት የለንም። ስለተሰናከለብን ያን ምግብ አይደለም ያው ጦማችን አደርነ። በማግስቱ ዓርብ ነበር፣ ጾም ነበር። ጦማችን ውለን ያው ቅዳሴው ከሰዓት ነበር፣ ዓርብ ነበረ ዕለተ ቀኑ። እዛ ቅዳሴ ውጭ ያው ምግብ ቀምሰናል።
72 ሰዓት ሳትበሉ ማለት ነው። 3 ቀን
ሳንበላ።
ያው መሽቷል። ሰው መቼም ጥሩ ነው። አንዳንድ ጊዜ ትራንስፖርት በማይገኝበት ሰዓት መኪናም እየተከራዩ ራሳቸውን መኪናም እየያዙ የመጣውን ሰው ሁሉ ይዞት ወደ ቤት ሄዱ። ወደ ቤት ገባን። ጎረቤትም ቤተሰብም በዚያ ወቅት እንኳን እህል ውሃ ሊቀመስ እንዲችው ሲላቀስ አደርነ።
እንደው በሆዶት ምን ይሉ ነበር? ለእግዚአብሔር የነገሩት ነገር፣ ጸሎት የጸለዩት ነገር አለ?
ከመጸለይማ ያው ውዳሴ ማርያም በወቅቱ ያው ውዳሴ ማርያም ደግማለን። እንደ አንድ ሃይማኖት አባት እንጸልያለን። እግዚአብሔር ሆይ አንተ መዓት የራቀ ምሕረት የበዛ ፍርድ ሰጪ እውነተኛ ዳኛ አንተ ነህና የሚለውን ያው እኛ በውስጣችንም ይሁን በአፋችንም ያው እንጸልያለን። ጸሎትማ እንዴት ያቆማል?
ስትጸልዩ ነው ያመሻችሁት?
አዎ።
በስንት አመቱ ነው ማለት ነው አሁን ህይወቱ ያለፈው?
በ22 አመቱ ነው።
በ22 አመቱ።
አዎ።
ቤት ውስጥ እሱ በመጉደሉ የተናጋ ምሰሶ አለ?
በጣም እንጂ በጣም ልብ ይሰበራል እኮ፣ ልብ ተሰብሯል፣ ልባችን ተሰብሯል። ምክንያቱም እናቱም ቀድማ የምታዘው እሱን ነው። ትህትና አለው። እኔ እንኳን የወታደር እንትን ነኝ፣ ተናጋሪም ነኝ። ተው ስለው እንዲህ ስልናገር አባ እናቲቱ እንድቆጣውም አትፈልግም። እኔ እኮ እንዲጎዳ ብዬ አይደለም፣ አንዳንድ መስመር ከተሳተ በዚያው ይለመዳል ብዬ ነው።
እናቱ ግን አሁን ተጽናንተዋል?
አዎ ተጽናንታለች። ፈጣሪ ሞትማ እሷ ነበረች ፊት የምትሞተው እና ምጣድ ላይ የሚጥላታል። ቡና እያፈላችም ሳታስበው በጸበል ነው ብላ በጸበል እየተጠመቀች ተሽሏን ነበረ። አንድ 2 አመት ደህና ሆና ነበረ።
እሺ።
አሁን ልጁ ከሞተ ወዲህ አንድ ጊዜ ጥሏታል።
አሁን እርስዎ ወደ ስራ ተመልሰዋል እንዴ?
እየሰራሁ ጀመርኩ አሁን በቀደም።
ምን ተሰማዎት የመጀመሪያ ቀን ሌሊት ስራ ላይ ሲመለሱ?
ምን ጊዜም ሀዘን ነው እኮ፣ ልጅ ነው። አድጋለሁ ብሎ እመረቃለሁ፣ ዘንድሮ ይመረቅ ነበርና አድጋለሁ ብሎ ቤተሰብን ራሱን አገርን ጠቅማለሁ ብሎ እየተማረ ቴክኒክና ሙያ ነው ዊንጌት እና እመረቃለሁ ነው የሚለኝ። ዘንድሮ እመረቃለሁ ችግር የለም፣ ሰው ባለው ይመረቃል ምንም ችግር የለም እያልኩት ነበርና ያው እንግዲህ በዓላት ሲመጣ እንደዚህ በረከት አገኛለሁ ብሎ መቼም ያገለግላል። ሚካኤልም እንደዚሁ ማርያም ያገለግላል። ስሜቱማ እንኳን ለወላጅ ለማንም ጎርቶት አይደለ እንዴ፣ እየደወለም ቤት ድረስ እየመጣ ሲያጽናናኝ ነበር። ሃይማኖታዊ ጉዳት አለው በዚህ ቤተክርስቲያን እንደዚያ ስትደፈር፣ ሃይማኖት ሲደፈር፣ ህይወት ሲጠፋ የማያዝን የማይተክዝ ኦርቶዶክሳዊ ሃይማኖት ተከታይ የሆነ የማያዝን የማይተክዝ የለም።
በዓላት ሲኖሩ በተለይ ጥምቀትም ሲሆን መስቀልም ሲሆን ፖሊሶች ተመድበው ይመጣሉ። ቤተ ክርስቲያኗ ጠይቃ እስቲ ጥበቃ ይመደብልኝ ብላ ቤተክርስቲያኗ ጠይቃ ነው የሚመጡት ብዙ ጊዜ ወይስ መንግስት በዓሉ እንዳይረበሽ ልኳቸው ነው የሚመጡት? እንዴት ነው?
አዎ መንግስት ራሱ የራሱን የሆነ ጥረት ያደርጋል። ችግር እንዳይፈጠር ብሎ የራሱን ጥንቃቄ ያደርጋል መንግስት። እኛም ደግሞ ከመንግስት አካላት በዓላት እንዲመደቡልን በበዓሉ ወይም በደመራም ይሁን በልዩ ልዩ ፕሮግራም በንግስም ይሁን ያው እኛ እንትን እንላለን፣ ይታዘዙልናል። ያው በሚገባ በዓሉን በሰላም በደስታ እናከብራለን።
በኋላ ሁሉ ካለፈ በኋላ ምናልባት ከሰሙ ምንድን ነው የተፈጠረው ተባለ? እርስዎ የሰሙት ምንድን ነው? አሁን በሚዲያም በምንም የተለያየ ነገር ሰምተናል። እርስዎ ምናልባት ለቤተ ክርስቲያኒቱ ቀረብ ስለሚሉ ምንድን ነው ተባለ? የዛን ቀን ከርቀት ጩኸት ነው የሰሙት። በኋላ ግን ምንድን ነው የጩኸቱ ምክንያት፣ የሁከቱ ምክንያት ምንድን ነው ተባለ?
እኛ በአጋጣሚ በ8 ዓመት ይደርሰን ነበር። ተረኞች ነን። ተረኞች እንደመሆናችን መጠን ደግሞ ጥቅምት ጀምረን ሂዳርን በሙሉ ማለት ነው ከሚመለከታቸው ከአዲስ አበባም ከፌዴራልም ከቡራዩም ከልዩ ልዩ ከሚመለከታቸው ጸጥታ አካል ጋር ቅድመ ዝግጅት አድርገናል። ቅድመ ዝግጅት ያደረግነው ምንድነው? ያው ህገ መንግስቱ በፌዴራሉ ባንዲራና ሎጎ ባለው ማክበር የምትችሉት እንጂ ከዛ ውጭ የሚደረገው ህገ ወጥ ነው የሚለውን በዚህ ተደማምጠን ውሳኔ ላይ አድርሰን እኛም ያን ያለውን መመሪያውን ተቀብለን መመሪያችን አጽድቀን በሚገባ በብዙ ጊዜ ሰዓት ገለን ብዙ ጊዜ ገለን ተወያይተናል። ከዛ በፊት ማለት ነው። ከጥምቀት ከመድረሱ በፊት ተወያይተናል። ያው እንግዲህ እኛ አካባቢያችን ሰብከናል። ልሙጥ ባንዲራ አይደረግም፣ መዘምራንንም የቤተክርስቲያኑ አስተዳዳሪ አሉ። ያው እሳቸው በሚሰጡን መመሪያ መሰረት ያን ያው መሪና ተመሪ ስላለ ማለት ነው።
አዎ።
ስለዚህ ያው እኛ አክብረን ያን ባልጠበቅነው መልኩ ነው እንግዲህ በመጨረሻ ላይ በዓሉ ቅድም እንደዚህ የተጓጎለብንና።
ልሙጡ ባንዲራ ነበረ በእለቱ?
እንግዲህ እኛ አላየንም ማለት ምክንያቱም እኛ ታቦት አክባሪ እንደመሆን መጠን በከተራው ላይ
ቤተክርስቲያኗ የትኛውን ባንዲራ ነው ይዛ የወጣችሁ?
በህጋዊ ባንዲራ ነው። በህጋዊ ባንዲራ ነው።
ታዲያ ለምንድን ነው የተነሳው ተባለ በኋላ ያ ግርግር?
እንግዲህ ግርግሩ የተፈጠረበት እንኳ እኔ አላቅም።
እርስዎ እስካሁን አላወቁም?
በወቅቱ ማወቅም አልቻልንም፣ እስካሁን ማወቅም አልቻልንም።
ግን ጥረት አድርጋለች። ምናልባት የእናንተ ቤተክርስቲያን አስተዳዳሪዎች ቤተክርስቲያኗ ለደረሰባት እንግልት፣ ለደረሰባት ጉዳት ጥያቄ አቅርባለች። ተጣርቶ ይነገረኝ፣ ምንድን ነው የተፈጸመው፣ የማን ጥፋት ነው የሚለውን።
እንዴት ተፈጸመ፣ ከምን ነው ችግሩ፣ ከቤተ ክርስቲያኗ ነው ወይስ ከየትኛው አካል ነው የሚለውን ያው እስካሁን በማጣራት ላይ ነው ያለ።
እስካሁን ግን ይሄ ነው የሚል ምንም ያገኛችሁት የሰማችሁት ተጨባጭ ነገር የለም።
እስካሁን አገልጋይ እንደመሆኔ መጠን አላወቅኩም እንኳን በራሴ በኩል ማለት ነው።
አሁን ላይ ሲያስቡት ልጄን ያጣሁት በማን ጥፋት ነው ብለው ያስባሉ?
ጥፋቱ የተኳሹ የገዳዩ ወይም በዚህ አካባቢ አስታጥቆ ያሰለፋቸው ሰዎች አዛዥ።
አሁን ይሄ በአደባባይ የተፈጸመ ወንጀል ነው፣ በሕግ አስከባሪዎች የተፈጸመ ወንጀል እንደሆነ ነው የተወራው። ስለዚህ አሁን ተጣርቶ ፍትህ አገኙ። እንግዲህ ጥር የተፈጸመ ጥር 12 ከሆነ የካቲት 12 አንድ ወር አልፎታል። አሁን ዛሬ የካቲት 30 ላይ ሆነን ነው የምናወራው። አንድ ወር ከ15 ቀን አልፎታል። ፍትህ ተገኝቷል ወይ?
አይ ፍትህ በቀላል ፍትህ ይገኛል? በቀላል ፍትህ አይገኝም።
እንዴት?
እንዴት ጥሩ። አንደኛ ይሄን ነገር በትክክል ከሄዱበት ሊገኝ ይችላል። ምናልባት ቀን ነው የተፈጸመው ይሄ ነገር፣ ስውር የተፈጸመ ወንጀል እንኳን በስንት ምርመራ ይገኛል። ይሄ ቀን የተፈጸመ ነው፣ ህዝብ በተሰበሰበበት ነው፣ ሊያመልጥም ሊሸሽም የማይችል ነው። እንግዲህ እስካሁን ድረስ በበላይ አካል ምን እንደተያዘ ባላቅም በእኔ በኩል እስካሁን ድረስ የደረሰ መረጃ የለም። ይሄን የተባለ ነገር የለም።
ገዳዩ ተይዟል አልተባለም?
የሰማሁት ነገር የለም፣ የተነገረ ነገር የለም። ከፌዴራል ከአዲስ አበባ መስተዳደርና ከኦሮሚያ ክልል ብቻ የህግ ባለሙያ ነን ብለው ቃለ መጠይቅ አድርገው መሄዳቸውን ነው የማውቀው።
መቼ?
በዚህ በጥር ውስጥ ነው። የካቲት ሳይገባ።
ጥር ውስጥ ቃለ መጠይቅ አድርገዋል። እርስዎ ክስ መስርተዋል?
አልመሰረትኩም።
ለምን?
ማንም ብዬ እከሌን ብዬ ለመክሰስ እንኳን ለእኔ ለመሀይሙ ለተማረውም ለአዋቂውም ትንሽ ይከብዳል የሚል እንትን አለኝ። ልጄ ሞት
በዚህ ረገድ ሊያግዞት የመጣ የለም? የልጆትን ፍትህ እንዲያገኙ እኔ ጥብቅና ቆምልዎታለሁ ብሎ ሊያግዞት የመጣ ሰው እስካሁን የለም?
እስካሁን ድረስ የመጣ የለም።
ይፈልጉታል? በህግ ጉዳይ ይሄ ነገር ተሄዶበት ፍትህ መምጣቱን እርስዎ ይፈልጉታል?
በደንብ እንጂ። አንድ ሰው ወንጀል ፈጽሞ ይቅር ይባላል። ለሌላው ትምህርት አርአያ፣ የኔ ልጅ እኮ ቀርቷል አይመለስም። ለሌላው ግን ትምህርት አርአያ እንዲሆን ተመጣጣኝ ቅጣት እንዲወስድ እንዲሰጠው እፈልጋለሁ።
እስካሁን ግን ከመንግስት ምንም ለእርስዎ የተሰጡት እከሌ ነው ተይዟል፣ እየተጣራ ውጤቱ እዚህ ደርሷል የሚል ነገር ምንም ነገር የለም።
ምንም የለም። ምን information አልደረሰኝ።
ምንም ነገር ጸጥ ነው በቃ።
የለም። ጸጥ ነው። ታቦቱ ተደናቅፎ ተመልሷል። ህይወትም ጠፍቷል በአገልጋዮች ላይ ማለት ነው። እንግዲህ
አሁን እኮ እርስዎ በሚቀጥለው አመት ደግሞ ማለት ይቅርታ አድርጉልኝ ይሄንን ስል ግን እርስዎን ማለት ሳይሆን በሚቀጥለው አመት ደግሞ በሚከበረው ጥምቀት ሌላ ልጅ ላለማጣቶ ምንም ዋስትና የለዎትም ማለት ነው።
ምን ዋስትና አለው? እንኳን በዚያ ክብረ በዓል ላይ ማንም ሰው በሚንቀሳቀስ ላይ ማን ዋስትና አለው? አሁን በአሁኑ ወቅት አሁን የምጸልየው ሲመሽ ሲነጋ በቃ አገርን ሰላም አድርገው ሰላም እንዳሳደርከ ሰላም አውለን ነው። ሌላ የሚባል ነገር የለም። እና ምን ዋስትና አለ?
እኔ በጣም አዝናለሁ። ለምንድን ነው የማዝነው? በአደባባይ በተፈጸመ ወንጀል ላይ ቄሱም ዝም መጽሐፉም ዝም ከሆነ፣ ዝም ዝም ከሆነ በየስርቻው ለሚፈጸመው ወንጀልማ እንዴት ይሆን እያልኩ አዝናለሁ።
በጣም እንጂ ለምን አያሳዝንም?
አሁን ባሉበት ሰዓት ስለ የትኛው ነገር ፈጣሪን አብዝተው ያመሰግኑታል?
እግዚአብሔርማ ለፈጠረን ለፈጣሪያችንማ ምስጋና ምን ጊዜም የሚሰጠው እኮ ነው። ክፉም ይፈጸም ደግም ይፈጸም ሲፈጥረን እግዚአብሔር እያንዳንዳችን በዚች ቀን ትመጣላችሁ በዚህ ምክንያት ትሞታላችሁ ብሎ ነው የፈጠረንና አወሳሰዱን አሳምረን ነው። ሌላ ምንም የሚባል ነገር የለም።
ከስሙ ህልፈት በኋላ ከሰዎች ያገኙት ያልተጠበቀ መልካምነት አለ?
አለ በጣም እንጂ በእውነት ክርስቲያን የሆነ ሙስሊም ራሱ እየደወሉ ያጽናኑኛል። እየደወሉ ይሄ ድርጊት በጣም የምናወግዘው ነው፣ ምንም ሃይማኖት ባያገናኘንም በዚህ ክብረ በዓል ላይ ይሄ መፈጸሙ ነገ በእኛ ላይ ምን እንደሚደርስ ስለማናውቅ እያሉ ከውጭ ሀገር ከኢየሩሳሌም እንዲሁም ደግሞ ከማን ሀገር ነው እንደዚህ እየደወሉ ከአሜሪካንም ከዚያም ከጀርመንም እየደወሉ ያጽናኑኛሉ። ከዚህም ያሉት ሙስሊሞቹ መጥተው ልጁን የሚያውቁትም የማያውቁትም በድርጊቱ መጥተው አጽናንተውኛል። ይሄ ራሱ ትልቅ ነገር ነው ለእኔ። ጳጳሶች የድሬዳዋና ጅጅጋ ሀገረ ስብከት እንዲሁም ከአሜሪካ ሁለት ጳጳሶች መጥተው አጽናንተውን ሳንቲም ነገር ሰጥተውን እንዲሁም ደግሞ እንደዚህ በጎ አድራጎት ድርጅት ሐውልቱን የልጁን ሐውልት ሰርተውልኝ በግልም ሰንበት ተማሪዎች አባቶች እየመጡ በየአድባራቱ ጸሎት እያረጉ ፍታት እያረጉ አጽናንተውኛል። ስለዚህ ከጎናችን ህዝቡ ከጎናችን ቆሟል ማለት ይቻላል።
እግዚአብሔር ይባርካቸው።
እምነቱ አቁሟቸዋል። የልጁ አካሄድ አቁሟቸዋል። ብዙ ወጣቶችን አፍርቷል ማለት ይቻላል። ልጄ በሃይማኖታቸው ጸንተው እንዲሞቱ በሃይማኖታቸው እንዲቆሙ አድርጓቸዋል ማለት ይቻላል። እና እንዲያውም ቅዳሜ ነው የሚቀበረው የሚሉ ወጣቶች በዝተው ነበረ። በክብር ነው የምንቀብረው፣ እንዲህ አይቀበርም የሚል ነበረ። ያው ቅዳሜ ደግሞ የሚከተለውን አደጋ አመዛዝኜ ነው እኔ አርብ ነው ዛሬ ነው የሚቀበረው ወጥቼ አሳምኜ ነው በመድረክ ላይ ተናግሬ እንዲቀበር ያደረኩት። ምክንያቱም ያው ዛሬ ውሸታሙም ቀጣፊውም ተሰብስቦ ነገ ልጄ እንዳይቀበር ሊደረግ ይችል ይሆናል፣ አይታወቅም። ሁለተኛ ደግሞ ሌላ ነፍስ ሊጠፋ ይችላል፣ አይታወቅም። ሶስተኛ ደረጃ ደግሞ ከሩቅ ዘመዴን ጠርቻለሁ አርብ ብዬ እንዴት ይመለሳል? 9 ሰዓት ብዬ ጠርቼ ቀብር በ10 ሰዓት ተኩል ነው የተለቀቀልኝ። ከሕክምና አይለቀቅም ታቦቱ የዚያን ዕለት ይገባ ነበር። የወቢላ ማርያም አርብ ቀን ነው ህዝቡ እስከሚበተን ተብሎ ይሆናል ብዬ ገምታለሁ በራሴ እቅድ። ሁለተኛ ደግሞ እቤት እንዳይመጣ ደግሞ ያው ወጣቱም ተከትሎ ይመጣና ችግር ይፈጠራል ተብሎ ነው መሰለኝ እዚያ ላይ ያስቀሩት መንገድ ላይ። እኔ ቤት ነበርኩ። ሬሳውን ያመጣው ልጅ ደውሎ እንግዲህ ወደ አታልፉም ተብሎ ፖሊስ አግዶናል ደወለ። ለምን ስለው ሬሳው ወደ ቤት አይሄድም እኔ የሚያመጣው ዛሬ ይቀበራል የሚል ፈርሚ የሚል ነገረኝ። እዚያ ያለውን ድንኳን ውስጥ ያለውን ጎረቤቶችን ህዝቡ የመጣውን እንሂድ ስላቸው እንደወጣ አይቀርም ልጃችን እቤት ገብቶ መውጣት አለብን የሚል አዝማሚያ ያዙ። ኋላ እኔ ትሰሙኛላችሁ፣ ሬሳው እኮ በእኛ እጅ አይደለም ያለ፣ በሰው እጅ ነው ያለ። ስለዚህ ይሄ ልጅ መጣም ቀና ብሎ አያንም፣ እኛም አናየውም፣ እንደተሸፈነ ነው የሚቀረው። ስለዚህ እንሂድና እንቅበረው አልኳቸው። እግዚአብሔር ይስጣቸው። ጎረቤቶቹም እዚያ ያሉትም ሰሙኝ፣ ዘመዱም ሰማኝ። መኪና ቀረቡልን። ተነስተናልና ስንሄድ ለመቅበር ማለት ነው።
መጣችሁ ቤተክርስቲያን?
መጣን። ስንመጣ ግን በወቅቱ ታቦቱን ያስገቡ ጳጳስ ይሄን የሚወስነው ህዝቡ ሲጣላ እዚያ ማለት ዛሬ ይቀበር ነገ ይቀበር በሚለው ይሄን የሚወስነው ቤተሰብ ነው የሚል አቋም ይዘው ነው ያገኘኋቸው። እና የሆነ ስደርስ አባቱ መጥቷል፣ ዘመድ መጥቷል የሚል ተነገራቸው። ወላጅ ይምጡ ወደዚህ ተባልኩኝ። ወጣው። ግማሹ ዛሬ ይቀበር ይላል፣ ግማሹ ነገ ይቀበር ይላል። በሶ ምን ይላሉ የሚል ጥያቄ ነው የቀረበልኝ። ሲቀርብልኝ ኋላ ነው ነገሩን ሳስበው ወጣቱም መጥቷል፣ እየተሰበሰበ ነው። ለመሸኘት ከመጣችሁ እናትም አባትም እህትም ወንድምም የሆናችሁ ዘመድ ወገን የሆናችሁ፣ እናቱ የተፈጥሮ በሽተኛ ነች፣ እህቶቹም ደክመዋል፣ ወንድሙም ደክሟል። 16 ዓመቱ ነው ወንድሙ። ሲያለቅስ እንኳን ቀና ብሎ አላለቀሰም፣ አንገቱ እንዳቀረቀረ ነው። እና ይሄ ድካም አለ፣ ጎረቤቱም ደክሟል፣ እህሉ አልቀመሰም። ይሄ ችግር ከተፈጠረበት ከትናንትና ጀምሮ፣ ስለዚህ ሌላ ጉዳት እንዲደርስም አልፈልግም። በቃ እሱን የምታስቡት በህሊና አስቡት። በቃ እንግዲህ ወደ በህሊና አስቡት፣ ጸሎት አድርጉለት። በቃ ሌላ የሚባል ነገር የለምና ዛሬ እንዲቀበርልኝ ትህትና ጠይቃለሁ ብዬ ጠየቅኳቸው። በዚያ ጥያቄ መሰረት ተቀበረ። 11 ሰዓት ቀብር ተፈጸመ።
አስከሬኑን ከፍተው አላዩትም?
አላየሁትም።
ማየት ግን ይችሉ ነበር ወይስ የሚከለክል ሰው ነበር?
ታሽጓል። ማየት የምንችል ነገር የለም። ወንድሜን ልኬዋለሁ። የወንድሜን ልጅ ከዚያም አረጋግጠው ወጥተዋል። በቃ።
አሁን ላይ ተረጋግተው ስራዎትን እየሰሩ ነው።
እንግዲህ ፍርዱን ለእግዚአብሔር አንድ ሰጠሁኝ።
ካሳ የለም ከመንግስት?
ከመንግስት እስካሁን ድረስ የመጣ ነገር የለም።
ካሳ አልተከፈሉትም?
የለም። ከቤተ ክህነት ነው 50,000 ብር የመጣልኝ እና ከወቢላ ማርያም 10,000 ብር፣ ጳጳሶች ከውጭ የመጡ 30,000 ብር።
እንጂ መንግስት ካሳ አልከፈለም።
የመንግስት አካል መጥቶ እንኳን ተጎዳ ያለኝም አካል የለም። የማጣራት ብሎ ቃለ መጠይቅ ለማድረግ አወጣጦ የላካቸው ብቻ ካልሆነ በስተቀር።
ባለቤቱ አሁን ላይ የሚሞካክሩት ስራ ነገር አለ?
ምንም ነገር የለም።
ያው ቤት ናቸው።
ጤነኛም አይደለችም። ለዚህ ስራ ይሆናል የሚልም የላትም። ያው ልጆቹን ከማሳደግ ውጭ የምታውቀው ነገር የለም።
በጥበቃነት አሁን ስንት ያገኛሉ?
አሁን በኤጀንሲ ስራ የማገኘው 2784 ብር።
ቤት አለዎት?
ተከራይቼ ነው።
ስንት ልጅ ነው አሁን የሚያሳድጉት?
አሁን አሁን የሟቹ ታናሽ አለ፣ የመጀመሪያዋ ልጅ አለች።
አንዷ ዩኒቨርሲቲ እያስተማሩ ነው። ሁለት ልጅ አለ፣ ባለቤቷ አሉ። ከስመኘው እልፈት በኋላ አንዳንዴ ልጆቹ ሲወጡ ወይ እርስዎ ለስራ ዳር ሲሄዱ ይጨነቃሉ፣ ይፈራሉ? እንደው ልጆቼ ምን ይሆን ይሆን የሚል ስሜት አለዎት?
እንግዲህ ይሄ ነገር ለእግዚአብሔር ነው የሰጠሁት። ፈርቼም አላስጥላቸውም፣ ደፍሬም አላስጥላቸውም። የሚመጣውን ነገር በጸጋ መቀበል ነው። ብናውቅማ ኑሮ ልጄን አስቀረው ነበር፣ የዚያን ዕለት ትሞትብኛለህ ብዬ አስቀረው ነበረ። ፈጣሪ ለፈጣሪ ሰጥቶ ዝም ነው እንጂ።
ድንቅ ነው። የሞቱት በእለቱ በተፈጠረው ግርግር ህይወታቸው ያለፈው ሰዎች ቁጥር ሁለት እንደሆነ ነው በተደጋጋሚ የሚወራው። ሁለተኛው ሟች ማን እንደሆነ እርስዎ ያውቃሉ? ግንኙነት አድርገዋል ከቤተሰብ ጋር?
ከአሜሪካ የመጡት ሁለቱ ጳጳሶች ጠርተውን ነበር እና እነሱም መጥተው ነበር። ወይብላ ማርያም የካቲት 6 ላይ መጥተው እዚያ ላይም ተገናኝተናል እና ተገናኝተን እዚያ ላይ ያው ተጨዋውተናል።
እንዴት ናቸው? እየበረቱ ነው እነሱስ?
እየበረታን ነው አሉን። ያም የተመታውን በጥይት ቆስሎ የዳነው ልጅ መጥቶ እዚያ ተጠርቶ ነበር። በዱላም የተመቱት ተጠርቶ ነበር፣ አንድ ሶስት ልጆች። ያም ልጅ እንኳን ተረፍክ፣ ለታሪክ ትሆናለህ፣ ታሪክ ታወራለህ፣ ትናገራለህ፣ እንኳን ተረፍክ ብዬው ያንን የቆሰለውን ልጅ አጽናንቼዋለሁ። ያው
አንደው በመጨረሻ በዚህ አጋጣሚ ተድበስብሶ እንዳይቀር፣ መቼም እኛ ሀገር አሁን አሁን ትልልቅ ወንጀል እንሰማና የፍትሁን ነገር ሆድ ይፍጀው እየሆነ ነው እና ይሄም ጉዳይ ተድበስብሶ እንዳይቀር ዜጋ በሀገሩ በኢትዮጵያዊነት ስሜት አንድ ኢትዮጵያዊ ውጭ ሀገር እንኳን ሄዶ በዓል ሲያከብር ተገድሎ ሰምቼ አላቅም። በገዛ ሀገሩ ግን በኢትዮጵያዊነት ስሜት በተለይ ታላቁን የእግዚአብሔር የቃል ኪዳን ታቦት ሲያከብር ከተገደለ መንግስት ለእኛ ብሎ ሳይሆን ለሟች ብሎ ሳይሆን ለራሱ ሲል ለክብሩ፣ ለስሙ፣ ለሉዓላዊነቱ መንግስት አለ እንዲባል ሲል ወንጀለኞችን እኛ ሳንጠይቀው፣ ሳንጨቀጭቀው፣ ሳናስታውሰው በራሱ ሰዓትና ጊዜ ለፍትህ ቢያቀርብ ምንድን ነው የሚጎዳው? ምንድን ነው የሚያጣው? እንግዲህ ሰው ወደ ፍላጎቱ ያዘነብላል ብዬ አምናለሁ። እኔ መንግስት አንዳንድ ነገሮችን ሲፈልግ እንዴት ባለ ፍጥነት እንደሚያስጨርስ የታወቀ ነው። እዚህ ሀገር እየተከታተለ ቀን ከሌት እያየ በፍጥነት ትልልቅ ፕሮጀክቶች እንኳን አሳክቶ አሳይቶናል። ስለዚህ መንግስት በእውነት ዜጎች ሀገር አለኝ ብለው በ confidence እንዲንቀሳቀሱ ከፈለገ፣ ለሚቀጥለው ዓመት ጥምቀትን ልባችንን ሞልተን እንድናከብር ሀገራችን ነው ብለን እንድናስብ ከፈለገ፣ መንግስትና ፍትህ አለ ብለን እንድናስብ ከፈለገ፣ ሌላው ቀርቶ እንደው በየስርቻው የተፈጸመው ወንጀል ቀርቶ እንዲህ አይነት በአደባባይ የተፈጸሙ ወንጀሎችን እንኳን ፍትህ ሰጥቶ እንዲያሳየን እኔ ጥሪዬን አቀርባለሁ። እርስዎም ማለት የሚፈልጉት ካለ በዚህ አጋጣሚ እስቲ ይበሉ።
እንኳን የተጎጂ ቤተሰብ የሆነ ያልሆነም ቢሆን ይህንን ለማየት ይፈልጋል። ፍትህ እንዲሰጥ ይፈልጋል። የልጅ ገዳይ ታውቆ ፍትህ እንዲሰጥ ነው። ግን አንዳንድ ነገሮች ስናይ ትክክል ፍትህ ይሰጣል የሚል ደግሞ ጥርጣሬ ውስጥ እገባለሁ። ምክንያቱም ትላልቅ ወንጀሎች እየተፈጸሙ፣ ትላልቅ ነገሮች ተፈጽመው እንደዚሁ ባሉባልታ በእንትን ሲለቀቅ ሰው ሲያይ ሞራልህ ከኋላ ያለ አስተሳሰብ፣ አገራዊ ፍቅር፣ ስሜታዊ ሁኔታ ትጎዳል ይጎዳል። እኔ ራሴ አንዳንድ ጊዜ የምጎዳበት ሰዓት አለ። እንደገና እየተጽናናው ነው እንጂ ቢሞቱም በሀገር ላይ ነው፣ ቢቀበሩም በሀገር ላይ ነው፣ ፍትህም ማግኘትም በሀገር ላይ ነው። ፍትህ ከሌለ ሀገር የለም ማለት ይችላል። መንግስት ማለት የለም ማለት ይቻላል። አንዳንድ ጊዜ ፍትህ ሲዛባ ምን አገኛለሁ ብሎ ተጎድቶ ዝም የሚላል ሰው እኮ ገዳዩ እንዲገደል ማለት አይደለም፣ እንዲገደል ማለት አይደለም።
ለምን ተኮሰ?
ለምን
እንዴት ተኮሰ? አውቆ ነው ወይ ሳያቅ ነው ወይ ታስቦበት ነው ወይ አላማው ምንድን ነው የሚለውን ተመጣጣኝ የሆነ
ይሄ በቃ ይሄ ለመንግስትም ራሱ ለመንግስት አካሄድም እንዲመቸው ከተፈለገ፣ እምነትን በህዝብ ዘንድ እንዲያገኝ ከተፈለገ ለጥፋተኞች ተመጣጣኝ ቅጣት እንዲሰጣቸው፣ ይሄ ጥፋት እንዳይደገም ደግሞ ቢታሰብ ቢታሰብ እኮ ህይወት አይጠፋም ነበር።
እርስዎ ወታደር ነበርኩ ብለውኛል።
አዎ።
አሁን በወታደር ቤት ለምሳሌ 10 አለቃ 10 ወታደር በስሩ ያለ ሰው ነው አይደል? 10 አለቃ
ያው እንደ አካባቢ ሁኔታ ይለያል። 10ም ተመድቦ 11ም ተመድቦ በሞትም ሊለይ ይችላል፣ በህመም ሊለይ ይችላል። ያንን ምድቡን ይዘህ ትንቀሳቀሳለህ፣ ቢጎልም ባይጎልም።
ስለዚህ አሁን ለምሳሌ 10 አለቃው በስሩ ያሉት ወታደሮች ወይም እንዲህ አይነት ሰላም ማስከበር ላይ ቢሄዱ እና ማን የት ጋር እንደቆመ ማን እንደተኮሰ እንዳልተኮሰ አያውቅም ሲመለሱ?
ያውቃል እንጂ ለምን አያውቅም እንዴ?
እከሌ ከዚህ ቦታ ላይ፣ እከሌ ከዚያ ቦታ ላይ ተብሎ እኮ ነው የሚመደበው። በስም እየጠራ ነው የሚመድበው። ምን ያህል መሳሪያ፣ ምን አይነት መሳሪያ እንደታጠቀ፣ ምን ጥይት፣ ምን ያህል ጥይት እንደያዘ እያንዳንዱ ያውቃል። እኛ ስንሰለፍ እንኳን እዚች ልም ያለው ውጊያ ውስጥ ስንገባ እንኳን ምን ያህል ጥይት መሸከም እንደምንችልና ምን ያህል ጥይት እንደምንይዝ አሳውቆን ነው የምንሄደው። ከውጊያ መልስ እኮ ምን ያህል ጥይት ተኮስክ፣ ምን ያህል አጎደልክ፣ በትክክል መጠቀማችንን እንኳን ሌላ የባረቀውን ጥይት እኮ የትም ቦታ በሰላም ወረዳ የባረቀብን ጥይት የማን ነው ጥይት ሲባል የኔም አይደል የኔም አይደል መሳሪያ ስንባል በአፈሙዝ ተሸቶ ነው የሚታወቀው። አፈሙዝ ያሸትቷል፣ ጭሶ እዚያ ውስጥ ይወጣል አለ፣ በጨርቅ እናወጣዋለን። ይሄ ይታወቃል። ስለዚህ ያውቁታል እኮ።
አስክሬኑ ደግሞ ተመርምሯል የልጆት?
ሊመረምሩት አይደል ወደዚህ ወደ ዮሐንስ የወሰዱት ሊመረምሩት ነው።
ስለዚህ ያው ቀላል ነው ለማወቅ ብዬ ነው እኔ የማስበው።
በጣም እንኳን ይሄ በፀሐይ የተደረገ በሰፊው ሕዝብ ቅድም ብዬዋለሁ እኮ ስጉር ወንጀሎች ይወጡ የለን።
ትክክል። ስለዚህ በቅርቡ እኛም ፍትህ እንጠብቃለን። ለእኛ ብሎ አይደለም መንግስት ፍትህ የሚሰጠን፣ ለእኛ ብሎ አይደለም ወይ ለአቶ ዘውዱ ብሎ አይደለም ወይ ለቤተ ክርስቲያን ብሎ አይደለም፣ ለራሱ ሲል፣ መንግስት ለራሱ ሲል፣ መንግስት መሆኑ እንዲታወቅ ሲል በቅርቡ ፍትህ ይሰጣል ብለን እናምናለን። ከልብ አመሰግኖታለሁ። እዚህ ድረስ ጊዜውን ሰውተው መጥተው ከኛ ጋር በሰፊው ስሜቶን፣ ህመሞን፣ ስቃዮን ስላጋሩን። እንደው በመጨረሻ ከመላው ዓለም እርስዎን ማግኘት የሚፈልጉ ሰዎች ቢኖሩ ፈቃደኛ ኖት ለማናገር፣ አድራሻ ለመስጠት?
ማንም ሰው ማነጋገር ይችላል።
እንደው በስልክ አድራሻ ቢኖረውት ከመላው ዓለም ሰዎች ደውለው ሲያድ አጽናዎት ለማለት።
ይቻላል። ይቻላል። አሁንም እየደወሉ ይጠይቁኛል። ችግር የለም።
እስኪ ንገሩኝ።
ዘውዱ መለሰ እባላለሁ። የስመኛው አባት ነኝ። 0923 50 07 75።
በጣም ጥሩ። እንግዲህ የተወደዳችሁ የአቶ ዘውዱ ቤተሰብ ለማጽናናትና አይዟችሁ ለማለት በሀሳባችሁ በጸሎታችሁ እንድትደግፏቸው፣ በህግ ሙያ እውቀት ያላችሁ አቅም ያላችሁ ደግሞ ፍትህ እንዲያገኙ ከጎናቸው እንድትቆሙ እዚህ ስር ባለው ስልክ እየደወላችሁ ማግኘት ትችላላችሁ። እጅግ እጅግ በጣም ነው የምናከብረው እርስዎ ጊዜዎትን ሰውተው ከዛ እዚህ ድረስ መጥተው ስለተገኙልን። በመጨረሻ በዚህ አጋጣሚ ማለት የሚፈልጉት ነገር ካለ፣ ማስተላለፍ የሚፈልጉት መልእክት ካለ እንደው እድል ልስጥ።
እንግዲህ በዚህ ዓላማችሁ በርቱ፣ ጽኑ። ከዚህ የበለጠ ደግሞ ለቤተ ክርስቲያኗም እንግዲህ ደራሽ ወራሽ እንድትሆኑ በዚያው አጋጣሚ መልእክቴን አስተላልፋለሁ።
አባ እንግዲህ እዚህ ድረስ መጥተው በወቅቱ የነበረውን በእለቱ የነበረውን ምን ይመስል እንደነበረ ስላካፈሉን በእግዚአብሔር ስም እጅግ በጣም አድርገን እናመሰግናለን።
እናመሰግናለን።
እግዚአብሔር ይስጥልን። በዛሬው ልዩ ዝግጅት የወይብላ ማርያም እና ቅዱስ ሚካኤል ማህደረ መለኮት ቤተክርስቲያን መምህር ዮሴፍ ስንታየው ብርሃንንና አቶ ዘውዱ መለሰን ስቱዲዮአችን ጋብዘን ያደረግነው ቆይታ ይህን ይመስል ነበረ። እስካሁን አብራችሁን ስለቆያችሁ ምስጋናችን ከልብ ነው። እንግዲህ በቀጣይ የአቶ ዘውዱ መለሰ ቤተሰብ ፍትህ ሲያገኝ ደግሞ ውጤቱን ይዘን ለመቅረብ እንሞክራለን። እስከዛው ቸር ያቆየን። አምሉ ማሩፍ አቱና መዋጥና፣ እባካችሁ ዜጎቻችንን ስጡን። Please give us our citizens.